ሚያዝያ 28 ቀን 2013 ዓ.ም ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ከዜናዎቹ ጋር ታዘባ አራጋው ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት ህወሓትና ሸኔን በሽብርተኝነት ለመፈረጅ በሚኒስትሮች ምክር ቤት የቀረበለትን የውሳኔ ሀሳብ በሙሉ ድምፅ አጸደቀ። ምክር ቤቱ ዛሬ በጠቅላይ ሚኒስትር ጽህፈት ቤት የመሰብሰቢያ አዳራሽ ባካሄደው ስድስተኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት እና ሸኔን በሽብርተኝነት እንዲሰየሙ የሚኒስትሮች ምክር ቤት ያቀረበውን የውሳኔ ሀሳብ አጽድቋል። ሁለቱም በሽብርተኝነት የተሰየሙት ድርጅቶች ባለፉት ዓመታት በኢትዮጵያ ህዝቦች የዲሞክራሲና የመብት መከበር ጥያቄዎችና ትግል አማካኝነት የመጣውን ለውጥ ለመቀልበስ በተለያዩ የሀገሪቱ ክፍሎች በሰላማዊ ዜጎች ላይ ያነጣጠሩ ጥቃቶችን ሲፈጽሙና ሲያስፈጽሙ መቆየታቸው ተነስቷል። የሚያደርሷቸው ሁሉን አቀፍ ጥፋቶችም የዜጎችን የእርስ በርስ ግንኙነት በመሸርሸርና የህገ መንግስቱን ህልውና አደጋ ላይ ለመጣል መስራታቸውን መንግስት በማስረጃ ደርሶበታል ሲሉ አምባሳደር መስፍን ቸርነት ለምክር ቤቱ አቅርበዋል። ከጀርባቸው የፖለቲካ አስተሳሰብን ያነገቡት እነዚህ የሽብር ቡድኖች እንቅስቃሴያቸው የሽብር ወንጀል ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176/2012 አንቀጽ 3 ስር ስለ ወንጀል ድርጊት የተሰጠውን ትርጓሜ ሙሉ በሙሉ የሚያሟላ ድርጊት እንደፈጸሙም ዋና አቃቢ ህጉ ዶክተር ጌዲዮን ጢሞቴዎስ ለምክር ቤቱ አባላት አብራርተዋል። ሁለቱን ድርጅቶች በአሸባሪነት ለመሰየም በፌዴራል ጠቅላይ አቃቢ ህግ ለሚኒስትሮች ምክር ቤት ቀርቦ ተቀባይነት ያገኘው የውሳኔ ሀሳብ የህዝብ እንደራሴዎችም አጽድቀውታል። የህዝብ እንደራሴዎችም ውሳኔው የዘገየ ቢሆንም ተገቢና ትክክለኛ ነው ሲሉ ድጋፋቸውን አሰምተዋል። አሁንም የወንጀል ድርጊቱን ለዓለም አቀፍ ማህበረሰብ በሚገባ ማሳወቅ፣ ውሳኔዎችን በአሰራር መደገፍ፣ ህጋዊ ስርዓቱን ተከትሎ አፈጻጸሙ ተግባራዊ ይደረግ ሲሉም አስተያየታቸውን ሰጥተዋል። ንጹሐን ዜጎች ሰለባ እንዳይሆኑ የሰብአዊ መብት አያያዝ ላይ ጥንቃቄ ማድረግና የጸጥታና የደህንነት ተቋሙን ማጠናከር እንደሚገባም አንስተዋል። ይህንን ተከትሎ የሚመጣውን የውስጥም ሆነ የውጭን ጫና ለመመከት ከወዲሁ ሊሰራ ይገባልም ብለዋል። ሁለቱ ቡድኖች በሽብርተኝነት የተፈረጁበት የምክር ቤቱ ውሳኔም ውሳኔ ቁጥር 10/2013 ዓ.ም ሆኖ ጸድቋል። ጋሻው ፈንታውን ከአዲስ አበባ እንደዘገበው። የቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ስርዓተ ቀብር ተፈጸመ። የቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ስርዓተ ቀብር በፈለገ ገነት ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን ተፈጽሟል። በቀብር ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርን ጨምሮ ሚኒስትሮች፣ የክልል ከፍተኛ የስራ ኃላፊዎች፣ የስራ ባልደረቦቻቸውና ወዳጅ ዘመዶቻቸው ተገኝተዋል። የኮሚሽነር አበረ አዳሙ ቀብር በወታደራዊ ስነ ስርዓት የክብር አሸኛኘት ተደርጎላቸዋል ሲል የዘገበው ታርቆ ክንዴ ነው። የሆቴልና ቱሪዝም ዘርፍ ዓመታዊ የጥናትና ምርምር ጉባኤ በባህር ዳር ተጀምሯል። የሆቴልና ቱሪዝም ዘርፍ ዓመታዊ የጥናትና ምርምር ጉባኤ ቱሪዝም ለማህበራዊና ኢኮኖሚያዊ ልማት በሚል መሪ ቃል እየተካሄደ ነው። የሆቴልና ቱሪዝም ኢንስቲትዩትና ባህር ዳር ዩኒቨርሲቲ በጋራ ባዘጋጁት ይህ ጉባኤ ዘርፉን ለማሳደግ የተሰሩ የምርምር ስራዎችና ጥናታዊ ጽሁፎች የሚቀርቡበት ነው ተብሏል። ጉባኤው ለፖሊሲ አውጪዎች፣ ለባለሀብቶችና በመስኩ ለተሰማሩ ባለድርሻ አካላት ሁሉ ግብዓት እንደሚሆን የሆቴልና ቱሪዝም ኢንስቲትዩት ዋና ዳይሬክተር ወይዘሮ አስቴር ዳዊት ገልጸዋል። በጉባኤው ላይ የባህልና ቱሪዝም ሚኒስተር ዶክተር ሂሩት ካሳውን ጨምሮ የፌዴራል መንግስት የስራ ኃላፊዎች፣ የቱሪዝም ማህበራት የስራ ኃላፊዎች፣ የዘርፉ ባለሙያዎችና ምሁራን ተገኝተውበታል። ለ2 ቀናት በሚቆየው ጉባኤ ጥናታዊ ጽሁፎች የሚቀርቡ ሲሆን የጣና ገዳማት ጉብኝትና የባህር ዳር ከተማን ማጽዳት የመርሃ ግብሩ አካል ናቸው ተብሏል። ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ለሆነችው ኒጀር ማብራሪያ ሰጠች። ፕሬዚዳንት ሳህለወርቅ ዘውዴ ከኒጀር አቻቸው ሞሐመድ ባዞም ጋር በተለያዩ ጉዳዮች ዙሪያ ተወያይተዋል። መሪዎቹ ባደረጉት ውይይት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ የያዘችውን እውነት አስረድተዋል። ኒጀር በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የወቅቱ ተለዋጭ አባል ሀገራት መካከል አንዷ ናት። የጸጥታው ምክር ቤት ከኢትዮጵያ ጋር በተገናኘ ታላቁ የኢትዮጵያ ህዳሴ ግድብንና በትግራይ ክልል የተደረገውን የህግ ማስከበር ዘመቻ በተመለከተ አሳስበውኛል የሚላቸውን ጉዳዮች ሲያነሳ እንደነበርም ይታወሳል። የፕሬዚዳንቷ የኒጀር ቆይታ ኒጀር ኢትዮጵያን በተመለከተ በጸጥታው ምክር ቤት በሚነሱ ጉዳዮች ላይ የተሻለ ግንዛቤ እንድትይዝ አድርጓታል ተብሏል። በቅርቡ የሱዳን የውጭ ጉዳይ ሚኒስተር ዶክተር መሬም አልሳዲቅ አልማሃዲ ግድቡን በተመለከተ ከተለያዩ የአፍሪካ ሀገራት መሪዎች ጋር መወያየታቸው ይታወሳል። በተመሳሳይ ከዚህ ቀደም የግብጽ የውጭ ጉዳይ ሚኒስተር ሳሚ ሽኩሪ የግድቡን ድርድር በተመለከተ የሀገራቸውን አቋም ለማንጸባረቅ ወደ ተለያዩ የአፍሪካ ሀገራት ጉዞ አድርገው ነበር። ኢትዮጵያም በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ የያዘችውን እውነትና አቋም ለማንጸባረቅ የምታደርገውን ጥረት አጠናክራ ትቀጥላለች ተብሏል። የወታደራዊ ቅርስ ጥበቃና ወታደራዊ ሙዚየምን ማቋቋም በትውልዱ ላይ የሀገር ፍቅር ስሜት ለማስረጽ ትልቅ አቅም እንደሚኖረው ተገለጸ። የወታደራዊ ቅርስ ጥበቃና ወታደራዊ ሙዚየም በኢትዮጵያ በሚኖረው ፋይዳ፣ ተግዳሮትና መልካም አጋጣሚዎች ዙሪያ የምክክር አውደ ጥናት እየተካሄደ ነው። በአውደ ጥናቱ ላይ መከላከያ ሚኒስትር ዴኤታ አቶ ፍስሐ ወልደሰንበት፣ የመከላከያ ሰራዊት አመራሮች፣ የቅርስ ጥበቃና ጥበቃ ባለስልጣን ተወካዮችና የቀድሞ ሰራዊት አባላት ተገኝተዋል። ባለፈው ትውልድና በአሁኑ ትውልድ በወታደሩ እየተከፈለ ያለውን መስዋዕትነት ለቀጣዩ ትውልድ ለማስተላለፍ ወታደራዊ መዘክር መደራጀት አስፈላጊ መሆኑን ተነስቷል። በተለይም ወታደራዊ ሰነዶችን በአግባቡ መሰነድና ሙዚየም ማደራጀት በህብረተሰቡና በሰራዊቱ መካከል መቀራረብ እንዲፈጥር አስተዋጽኦ የጎላ ይሆናል ተብሏል። በተጨማሪም ለሀገሪቱ የቱሪዝም ዘርፍ አንድ አማራጭ ሆኖ በመምጣት ኢኮኖሚያዊ ፋይዳ ይኖረዋል ነው የተባለው። በጥናትና ምርምር ረገድም ግብዓት የመሆን አቅም እንደሚሆን በአውደ ጥናቱ ላይ በቀረቡ ጥናታዊ ጽሁፎች ተመላክቷል። ለወታደራዊ ቅርስ ማሰባሰቡና ወታደራዊ ሙዚየሙን በማደራጀት ተግባር ሁሉም ሊረባረብ ይገባል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬሽን ነው። ከውጭ በኬንያ አምስት ሰዎች ላይ በህንድ የተከሰተው የኮሮና ቫይረስ ዝርያ መገኘቱ ተሰማ። የኬንያ የጤና ሚኒስቴር እንደገለጸው ቫይረሱ ከህዝብ በተወሰደ ናሙና የተገኘ ነው ተብሏል። ምርመራው ወደ ህንድ የሚደረግ በረራ ከመታገዱ በፊት የተደረገ ነውም ተብሏል። ቫይረሱ የተገኘባቸው አምስት ሰዎች በምዕራባዊ ሀገሪቱ ክፍል በሚገኝ የማዳበሪያ ፋብሪካ ውስጥ የሚሰሩ ሰዎች መሆናቸው ተገልጿል። በዚህም ኬንያ አሁን ከኡጋንዳ ቀጥላ በህንድ የተከሰተው የኮሮና ቫይረስ ዝርያ የተገኘባት ሁለተኛዋ አፍሪካዊት ሀገር ሆናለች። ህንድ በአሁኑ ጊዜ በዓለም ላይ እጅግ በከፋ የኮሮና ቫይረስ ማዕበል ውስጥ ስትሆን በየቀኑ በመቶ ሺዎች የሚቆጠሩ ሰዎች በቫይረሱ ሲያዙ በሺዎች የሚቆጠሩ ደግሞ ለህልፈት በመዳረግ ላይ ናቸው ተብሏል። ኬንያ በቫይረሱ ሳቢያ ከ2 ሳምንት በፊት ወደ ህንድ የሚደረጉ በረራዎችን ለጊዜው ማገዷ ይታወሳል ሲል የዘገበው ቢቢሲ ነው። ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች በድምጽ እስካሁኖቹ ነበሩ። ታዘብ አራጋው አዘጋጅቼ ያቀረብኳቸው። ጤና ይስጥልኝ።